እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ ዘእንበሌከ ባዕደ ኢነአምር። እስመ
ቀኝ እጃችንን እናውጣና ትምህርተ መስቀል እንስራ። ከላይ ወደ ታች ከግራ ወደ ቀኝ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ከዚህ ዕለት ከዚህ ሰዓት ከዚህ ዓመት ያደረሰን ስሙ ለዘላለም ከእናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁንና የተከበራችሁ አበው ካህናት፣ አበው ዲያቆናት፣ ክቡራንና ክቡራት አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? አሜን። በባሕሪው ሞት በመንግስቱ ሽረት በስጦታው ንፍገት የሌለው፣ ለቀዳማዊነቱ መነሻ ለዳህራዊነቱ መድረሻ የሌለው፣ ከእስከ የማይሉት ዘላለማዊ አምላክ አሁንም ከዚህ ሰዓት ስላደረሰን በድጋሚ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህ በዓል ታላቅ በዓል ነው። በነፍስም በስጋም የሚያከብር ታላቅ በዓል ነው። እግዚአብሔር አምላካችን ቃሉ የእሱ ሲሆን ልጆቹ ወዳጆቹ እንደየሀብታቸው የእሱን ክብር ይገልጻሉ፣ የቅዱሳንንም ክብር ይገልጻሉ። ቅዱስ አምላክ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ያላቸው ሰዎች እርሱን መስለው ስለሚጓዙ ያ ቃል ይነገራልና ከሚነገርላቸውም አንዷ የበረከት እናታችን ጻድቅት፣ በገድል የደከመች፣ ሰይጣንን ያሸነፈች ሰማዕት፣ ፊት ለፊት ባላውያን ነገስታት መስክራ ከተዋህዶ ውጭ ባዶ መሆኑን መስክራ ሰማዕትነት የተቀበለች፣ 12 አክሊል የተቀዳጀች እናት ሰማዕትም ጻድቅትም ናት። ጸጋ በረከቷን ያሳድርብን። ኦ ብእሲቶ ዐቢይ ሃይማኖትኪ፣ በሕይወተ ሥጋ ሳለች ሰይጣንን ድል ስትነሳ ብዙ ታምራት ስትሰራ፣ አንቺ ሴት ሃይማኖትሽ ትልቅ ነው። የሃይማኖት ትንሽ የለው፣ ጥርጥር የሌለው፣ እንከን የሌለው፣ አንድና አንድ ወልድ ዋህድ ብለሽ የምታምኝ፣ ከሦስቱ ቅዱስ አንዱ ቅዱስ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ለቤዛ ዓለም መሰቀሉን፣ ሥጋውን መቁረሱን ደሙን ማፍሰሱን ለዓለም አንቺ ተምረሽ የምታስተምሪ፣ አምነሽ የምታሳምኝ፣ አውቀሽ የምታሳውቂ፣ ተረድተሽ የምታስረጅ አንቺ ሴት፣ አዎ፣ ሃይማኖት ትልቅ ነው ከተባሉት እናቶች አንዷ የበረከት እናታችን ይህች እናት ዛሬ እየከበርንላት ከሩቅም ከቅርብም ተሰባስበን ያለን እናት ናት። እንዳትዘነጉ ላስታውሳችሁ፣ ላልምረው ደጅሽን አላስረግጠው። የማይማር ሰው ያንቺን ቦታ አይረግጠውም ተብሏል። እኔና እናንተ ደስ ይበላችሁ፣ የምንማር የገነት ፍሬዎች መሆናችን በማይታበል ቃሉ ቃል ኪዳን የገባላት እናት ሊምረን ስለፈለገ ደጇን አስረግጦናል። ክብርና ምስጋና ለእሱ ይሁን። እመቤቴ ምስክሬ ናት። ራሱን መልሶ መላልሶ የተናገረላት ቃል ነው። ላልምረው ያንቺን ደጅ አላሳየው። እንግዲህ ልብ በሉ። አሁን አንዳንድ ጊዜ ግን ሰው እንዳለመታደል ሆኖ እዚህ ላይ እያለ ብዙ ሰው እያለ አይመጣም። አዚም ጥሎበት እንዲያው እንዲያ ከተባለው እንዳልል እግዚአብሔር ያውጣል። ብዙ ሰው አለ አይመጣም። ግን የጥበብ አባት በምሳሌ በሚባለው መጽሐፉ ምዕራፍ 12 ቁጥር 12 እሱንም የትምህርት ርዕስ ወይም ርዕሰ ጉዳይ አድርገን እንማማራለን። ወሀብኩኪ ኪዳነ እምሕር ለኪ እስከ 12 ትውልድ። የመጨረሻው ዛሬ በሰይፍ ተከልላ ያረፈችበት ባለ ዕረፍቷ ከፈጣሪዋ ጋር የሆነ እንደ ቅድስት አርሴማ ወዳጁ በዓለም ዙሪያ የመሰከረች እናት የአንቺ ዕረፍት ከኔ ጋር የልደቴ መታሰቢያ ከሆነው በዓል ዕረፍትሽ ይሁን ብሎ የፈቀደላት እግዚአብሔር ለእኔና ለእናንተም ዕለተ ሰንበት የሥጋም የነፍስም ዕረፍት ትሁናችሁ። በዚህ ዓለም ከመውጣት ከመውረድ፣ ከመጻፍ ከመደጎስ፣ ከማረስ ከመቆፈር፣ ከመነገድ እረፉባት። በዛኛው ዓለም ገነት መንግሥተ ሰማያት ውረሱባት ብሎ ከዕለታት መርጦ አክብሮ የሰጠን ዕለተ ሰንበት ናት። የእናታችንን በዓል የባለወልዱን በዓል ድርብርብ በዓል ነው። ቅድም እንዳሉት ከዚህ ከሦስቱ በዓላት ብዙ ጸጋ በረከት የምናገኝበት፣ ደዌ የሚወገድበት፣ ጭንቀት የሰይጣን አሽከላ ሁሉ የሚወገድበት፣ ፍቅር፣ ሰላም፣ በረከት የምንታደልበት ዕለት ስለሆነ እንኳን አደረሳችሁ አደረሰን። አሁንም እንግዲህ ይህች እናት ይህን ብፅዕት ቅድስት ቡርክት የተባረከ ልጅ እናት አባቱንም ያስመርቃልና ቅድም አባቶቻችን ብፅዕት ከርስ ተጸሮተኪ ይሏት ነበር። ምን የታደለች ማኅፀን ናት አንቺን የተሸከመች። እውነት ነው። እንዲህ ያለች ሰውን ከእግዚአብሔር ጋር የምታስታርቅ እናት የተሸከመች ማኅፀን አሁንም የተባረከች ንዕድ ክብርት ናት። እውነት ነው። ትውልድ ሀገሯ ይህች እናት ጎንደሬ ናት። ቅር አላችሁ? እንዲያው ትንሽ እንደ ወደ ጎጥ እንዳይመጣ ኢትዮጵያዊት ናት። ይሄ ነው የሚሻለን አይደል? ትውልድ ሀገሯ እዚህ ስለሆነ ዛሬ እቻ አይደለች ሀገር እያጠፋች ያለች፣ ኢትዮጵያዊት ናት። ሌሎች ግብፃውያን አባቶች ስላሉ እናቶች ስላሉ ኢትዮጵያዊት ናት። ደራ ፎገራ ከአቡነ ሐራ ድንግል ገዳም አካባቢ ኮክታ ማርያም የምትባል ክልል የተወለደች፣ አባቷ ሌዊ እናቷ ወንጌላዊት ይባላሉ። እነዚህ ሰዎች ክቡራን ደጋጎች፣ እንደ አብርሃምና እንደ ሳራ የተባረኩ፣ እንግዳ ተቀባይ፣ አስራት በኩራት የሚያወጡ፣ ስንቶቻችን እያወጣን እንደሆነ አስራት በኩራት እንግዲህ ውስጣችን ራሳችን ፈትሸው ከሕግጋቱ አንዱ እሱ ነውና የእግዚአብሔርን ሀብት ሁልጊዜ ጥርት አድርገው የሚሰጡ የሚያወጡ፣ ለድሃ ቆርሰው የሚያጎርሱ፣ ቀደው የሚያለብሱ፣ የተጣላ የሚያስታርቁ፣ የተለያየ አንድ የሚያደርጉ፣ ሐሰት በእነሱ ቤት ጽያፍ የሆነ ደጋጎች ሰዎች ነበሩ ይላል። ሀብት ቢሞላ ቢተርፍ ልጅ አልነበራቸውም። ይህች እናት በእንባ በብፅዓት በለቅሶ በጸሎት የተገኘች እናት ናት። እግዚአብሔር ሆይ ለዓይናችን ማረፊያ ለልባችን ተስፋ ሴትም ይሁን ወንድ የተባረከ አንተ የፈቀድከውን የተባረከ ልጅ ስጠን። አባቷ ከአብራክ የሚከፈለው ዘር የተባረከ ዘር ስጠኝ፣ ማኅፀኔ የተባረከች ፍሬ የተባረከ ፍሬ እንዲያፈራ ባርክልኝ እያለች ልጅ ብቻ ስጠን አትበሉ፣ ያልታደለ ይሆናል። ያልተባረከ እመቤት የሌለችበት ዛር የሚክድ እናቱም ችግር ያለባት ይመስላል። ለምን ብትሉኝ ከጸነሰች እናት እመቤታችን አትለይም። ኤልሳቤጥን እዩዋት። በስድስተኛው ወር ልትጠይቃት እመቤታችን ሄደች። ካልተገላገለቻች እናት አትለይም እመቤታችን። ልጆቻችሁን በማኅፀን አስባርኩ። ሄደችና ጠየቀች። ከዛ በኋላ ሴት ልጅ 9 ወር አይደለም የምትሸከም፣ 6 ወር ውሯን ነበረና 3 ይቀራል። እስከምትገላገል እየባረከቻት እየጠበቀቻት ቆየች። ከወለደች በኋላ ወእምድኅሬሁ አተወት ቤታ 3 ወር ወነበረት 3 አውራኀ ውስተ ቤተ ዘካርያስ ውስተ ቤተ ኤልሳቤጥ ወእምድኅሬሁ አተወት ቤታ። እናቶች ከመጸነሳችን በፊትም ስንለምን የተባረከ ልጅ የሚለውን ጨምረን እንጠይቅ። ገድሎ የሚያሳድድ፣ ደም የሚጠጣ፣ የሚወርስ፣ የሚተኩስ፣ የሚገድል ድርብ አንጀት ጉዳይሽ ጉዳይህ እያለ አባትን እንደ ጓደኛ የሚያይ፣ ኧረ ጓደኛ ሲከበራል የሚያንቋሽሽ ያልተባረከ ልጅ ከመውለድ እንዲያውም ደርቆ ቢቀር ይሻላል። ከዛም አልፎ እመቤታችን የሚክድ ይሄ ባይወለድ ይሻላል፣ አለመወለድ ይሻላል። ስለዚህ ስንለምን የተባረከ ልጅ አሉ። ይህች እናት ዓለም በሙሉ በአንድ ሚዛን የእሷ አንዲት ጸጉር በአንድ ሚዛን ቢመዘን ዓለም አይመዝንም። እንደ ስራዋ፣ እንደ ንጽህናዋ፣ እንደ ቅድስናዋ፣ እንደ ደግነቷ፣ እንደ ቸርነቷ፣ እንደ አማላጅነቷ፣ እንደ ተሰጣት ሀብታት የሰራችው ስራ ቀላል ነገር አይደለም እና እየሄድንበት ነው። ሚያዝያ 4 ቀን ተጸንሳ ታኅሳስ 29 ልደቷም ዕረፍቷም ባለ እግዚአብሔርና አለቀቀ ተወለደች። ገና ስትወለድ እንደ ተክልዬ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዘአውፃእከኒ እምጽልመት ውስተ ብርሃን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ነው ያወጣኸኝ አለች። ገረማቸው፣ ወላጆች ገረማቸው። ገና ከሰፋድል፣ ሰፋድል የሚባለው እንትን እንዳይላቸው የቤተ ክርስቲያን ቋንቋ ስለሆነ የእንግዲህ ልጅ የሚባለው ማለት እዛ ተጠቅሎ አይደል? ደነቃቸው። እች ልጅ እንዴት ትሆን ምንድን ናት እያሉ ሲገረሙ ገና አፏ ሲፈታ በምግብ አይደለም አፏን የፈታችው፣ ትምህርት ቤት አስተምሩ ውሰዱኝ መምህር ትሳሳብና ትሳሻለሽ ሲሉ እግዚአብሔር የላከው ባህታዊ መጣና እቅፍ አድርጎ አፏን ሳማት እና ባረካት። አባት እየተቆጣና ሕፃንም ብትሆን እኮ ሴት ናት፣ እንዴት ትስማታለህ አፏን? አንተ አላወክም እንጂ ይህች እናት ከኛ ትበልጣለች፣ ክብሯ ከኛ የምትበልጥ ናት፣ ታዝዤ ነው። ዓለም በዚች እናት ይድናል ብሎ ፊደል መቁጠር አስጀመራትና ወደ ስራው ሄደ። ብሉይ ከሐዲስ ተማረች። በትዳር ዓለም መሰረተች። አንድ ልጅ አላት። ዘራ ክርስቶስ ይባላል ባለቤቷ። በሰማዕትነት የሞተው ሰባት አክሊል ባልየው ተቀዳጅቷል። ደግሞ ደስ ይላል። ባልና ሚስት እናንተ መታደል ነው። ዘመን የወደደውን ሰው የወደደውን ዘመን የወለደውን ይላል አንዳንዱ አይደል? አርፋ አትቀመጥም ይላል፣ መኖር አትፈልግም ይላል። እነዚህ ግን ፍጥጥ ብለው አንድና አንድ የእግዚአብሔር የክርስቶስ ስለሆኑ እንደ አንድ ቃል ተናጋሪ እንደ ልብ መስካሪ ሆነው ነው የሚኖሩት። አስራት በኩራት እያወጡ እንግዳ እየተቀበሉ ሲኖሩ በዘመናቸው በዘመኑ አጼ ሱስንዮስ የተባለ ከሃዲ ተነሳ። ከምዕራባውያን አንድ የተማርኩ ነኝ ጳጳስ ነኝ የሚል መጣና የምዕራባውያንን ሃይማኖት ቢደግፉ ቢያምኑ ሽልማት፣ መሳሪያ፣ ትጥቅ፣ ወታደር ይሰጠዎታል እያለ ሲሰብክ ሲሰብክ ተታለለና ሰይጣን በጆሮ ሹክ አለው፣ አጠመቀው። በዛ ተጠመቀ አምኖ። በዚህ ጊዜ ትልቅ ፍጥጫ ሆነ። ያ የጎንደር እልቂት የሆነ ነው። እቺ ቤተ ክርስቲያን ዛሬም እየተደረገ ያለው ያው ነው። በዳር በዙሪያው የምትሰሙት ያው ነው። መጸለይ ከነሱ ሰው ሰራሽ ሰይፍ ሲጥል እንጂ ሲመታ የማይታይ፣ በአፍጢም ሲወረውር እንጂ ሲተኮስ የማይታይ የማይስት መሳሪያ አለ ከተጠቀምክበት። እሱም ጸሎት ነው። እንደነሱ ገጀራ ይዘን አይደለም ሆሆ የምንለው። ድምጥማጡን በሰከንድ ማጥፋት የሚቻለው በምህላ በጸሎት ነው። ጨርቁን አውልቆ እንዲያብድ ማድረግ የቁሙት ማድረግ ይቻላል። የአቡነ ዘበሰማያት ጥይት ሳይጥል ስለማይመለስ ማለት ነው። እች እናት ይሄን ያንበረከከችው በጸሎት ነው። እየሄደች እመ ሙዝ እመ ወተት እነ ወለተ ጴጥሮስን እህቶቿን ይዛ ትመክረው ነበር ገብታ። ይቺ ጠንከር ያለች ስለሆነች ቃሏም ኃይል ስለሆነ ድፍረትም ስላላት በጣም ያስገርፋት ነበር። በጣም በሷ ፈንታ መሬት ትገረፍላት ነበር። ክንዱ እስኪዝል ድረስ ወደል ወደል ወታደር ግረፏት እንድታምን እንድትክድ ሃይማኖቷን እያለ ሲያስገርፋት በእሷ ፈንታ መሬት ትገረፍ ነበር። ክብርና ምስጋና ለሱ ይሁን። ማታለቅስ ማትደማ ምንድነው እያለ እስኪጨነቅ ድረስ የሱስንዮስ የከሃዲው ወታደር ሲገርፍ ይጨነቅ ነበር ክንዱ እስኪዝል ድረስ። ኤርምያስን አቁመው ጠዋት በድንጋይ ውገሩት ደብድቡት በድንጋይ ተብሎ ጠዋት 12 ሰዓት ከጠዋቱ ጀምሮ እስከ ማታ 12 ሰዓት እስኪገባ ድረስ እሱን እንመታለን ይላሉ። እግዚአብሔር ደግሞ ኤርምያስን አስመስሎ ድንጋይ ፊታቸው ላይ አቁሞላቸዋል። ቢሉት ቢሉት እረቅ አይልም፣ አይወድቅም፣ አይንገዳገድም፣ አይደማም። መጨረሻ ላይ ድንጋዩ ለድንጋዩ አፍ አወጣና እናንተ ድንጋዮች የእግዚአብሔር ሰው ኤርምያስ እዛ እየጸለየባችሁ አለ፣ እኔ እኮ ድንጋይ ነው ያለቻቸው። እነሱ ኤርምያስ ነው ብለው ድንጋዩን በድንጋይ ሲመጡ ሲደበድቡ ይውላሉ ሞኞች። ይችን እናት ደግሞ መሬት እሷን ሰውራ ስለ እሷ ትገረፍ ነበር። አባቶቻችን እያረደ እያሳደደ ከተጠመቀ በኋላ ያወጀው አዋጅ ክፉ አዋጅ ነበረ። ክፉ አዋጅ ነው። አሁንም ሞኝ ወገኔ ሰነፍ፣ አንተ የዚህ የምስራቅ የምዕራብ እያልክ ትጃጃላለህ። አልገባህ። ተዋህዶን ለማጥፋት መከፋፈል ነው። አንተ ባንተ ማባላት ነው እንድትተኛ፣ አንተ ባንተ አንድ ሆነህ እሱን ጠላት እንዳታጠፋ አንተን መበታተን ነው፣ ማባላት ነው። ሌላ ቸዛ አይደለም። ይችን ተዋህዶ ለማጥፋት ነው። አንተ ሞኝ አትሁን። እስኪ ኑ ቁሙ። የጁሃር የሚባል የሰይጣን ፈረስ ይሄ ቄራ ነው ምንድን ነው የምትሉት? ቄሮ ያው ነው። ቄሮ የሚባል የተረገመ ወገኖቻችን እየበላ የሚያሳድድ ከተሳደዱት የእኔ አባት ናቸው። ያቋቋም መምህር ናቸው። ተምረው ምሁራን አይደለም እዚህ ጎንደር ተምረው መላዋን ዓለም በመላው ዓለም ያለችውን ቤተክርስቲያን ነው የሚያስተምሩ። ሄደው ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ ነውና ትእዛዙ። ተምረው አንድ ቦታ አይደለም፣ ሀገራቸው አይደለም የሚቀመጡት። ያልተማረውን፣ ትምህርት የጠማውን፣ ትምህርቱ ያልተዳረሰውን ቦታ ይሄዳሉ እንደ አባቶቻቸው እንደ ሐዋርያት። እና እዚህ በማን ነው ያሉኝ ሀገሩ ቴፒ የሚባል እዛ ውስጥ የሚኖሩ ናቸው። ሰርተው የሚገርመው ቅድም ያሳዝናል። ገልባጭ መኪና ብዙ ቤቶችም 500 ኩንታል ቡና እንዳለ ያወዱባቸው ያቃጠሉባቸው። ይችን አሁን ጓደኞቻቸው እዚህ እኛ ባታ ለማርያም ተመርቀው ነው ትልቁ ተመርቀው ነው የሄዱት። ይችን ጓደኛቸው የትምህርት ጓደኛቸው ነው ያለበሳቸው። ይችን ነው ብቻ ነው ለብሰው የመጣው። እንድች እርቅናቸውን በቃ ነፍስ ያውጭ ለምን ቃለ ጽድቅ የሚባል ጓደኛቸው ነበር መምህር አያምስልባቸው እንጂ እዚህ ላይ መቁረጥ፣ እዚህ ላይ መቁረጥ፣ እዚህ ላይ መቁረጥ። የቅድሙ ይሻላል ገሎ መተው ነው። ዛሬ ማቃጠል በሳትና እንዲህ መከታተፍ ነው። አሁን አንተ ወዳጄ የተዋህዶ ልጅ እየተለያየህ ትባላለህ። እንዲህ ያለውን ቆራርጦ እንዲጥልልህ አንድ ልብ ሆነህ እግዚአብሔር ሆይ ማለት አለብህ። በዚህ ሱባኤ መልስ ታገኛለህ። ድምጥማጡን ያጠፋል። አሁን ለወገን ደራሹ ወገን ነውና ተዘጋጁ። ክብረ በዓል ስናከብር የተጎዳ ቤተ ክርስቲያን አሁን ስራ ኖሯት ልማት ኖሯት ለልማት መጠየቁን ታቆምና ህንፃ ሥላሴ እየፈረሰ ስለሆነ እቺ ህንፃ ሰብ ናት። እየሰማችሁ ነው። ይሄን ማን ነው የሚገነባው? ሰው። ቢያረጅ ቢናድ ማን ይሰራዋል? እግዚአብሔር ነው። የኛ ድርሻ ነው። እናንተ ስሩ ነው የሚለው። አንተና እኔ ነን የእሱ ህንፃዎች። እኛ ከፈረስን ማን ይገነባናል? ማን ፈርሰን መቅረት ነው። ያ ወገን ፈርሶ እንዳይቀር በየትም ብትሄዱ ለቤተ ክርስቲያን ላስቀድም ለድሃ ቢላችሁ ለድሃው ነው ማስቀደም ያለባችሁ። እየናቅናት አይደለም። እሷ ስልጣን አላት፣ አድርጊልኝ፣ ይህን አድርጊልኝ። ሁሉም የተማረውም ያልተማረውም ባለስልጣኑም ማንኛውም ይሰጣል ግዴታውን። እንሰጣለን፣ ግዴታ ነው። ለምን ስለምታደርግ። ድሃ ግን ብድር አይከፍልም። ብድር ከፋዩ ዕዳ ከፋዩ እግዚአብሔር ስለሆነ፣ ስለዚህ መጨረሻ ላይ ጥላ ታዘጋጁልናላችሁ። በሴቱም በወንዱም አሰባስባችሁ አምጥታችሁ ወደዚህ ለሳቸው እንሰጣለን። እግረ መንገዱን ደግሞ ተስፋ ያላችሁ ሰዎች ከነሱ ዝም ብለን የምናያቸው ከሆነ ከንፈራችን መጠን ካሳደዱት ሰዎች የባስነ እንጂ የተሻልን አንሆንም። እነዛ አረማዊ ሆነው ነው እኛ ክርስቲያንን እያል እኛ እየበላን እኛ እየለበስን ሀገረ ስብከቱም እንዲያው ትኩረት ሰጥቶ በአንዲቱ ቤተክርስቲያን ቢያስጠጋ እኛም ራሳችን በዚህ በአስተዳዳሪነት ያለን ሰዎች እንደዚህ ያሉትን ሰዎች የሚጠጉበት እንዲያው እኔ ከሞትኩ ሰርዶ አይብቀል የሚባል አንዳንድ ጊዜ የሚያስጠላ ነገር እያሳየ ነው እንጂ ተካፍለን ብንበላ ደስታውን አልችለውም። እኔ ግልጹን ነው፣ እውነቱን ነው፣ እሱ የሚያውቀው ነው። እና አስቧቸው፣ እያያችኋቸው ነው። ይታሰቡ። ወደ ርዕሳችን እንመለስ። ምንድነው እያልኩ የነበረው? አጼ ሱስንዮስ ሲያውጅ የተዋህዶ ሃይማኖት በካቶሊካውያን እንደገና ህዝቡም ይጠመቅ፣ ካህናቱም በዚህኛው እንደገና ይካኑ። ክፉ አዋጅ ተመልከቱ። የአጼ ሱስንዮስ አዋጅ ደንቀዝ ላይ ሆኖ ያወጀው ማለት ነው። እንደገና ይጠመቁ፣ ሁሉም ይጠመቅ፣ እንደገና ክህነት ይቀበሉ። ዓርብና ረቡዕ እንደ እሑድ ቅዳሜ ይበላ፣ በተቃራኒው እሁድና ቅዳሜ ይጾም። አሳዛኝ የከረፋ ነበረ። በዚህ ጊዜ ነው እኒህ እናት እህቶቿን ይዛ የተገኘች እናት ናት። አሁን በመላው ዓለም ያሉ በኢትዮጵያ ያሉ ክርስቲያኖች ይሄ ሰማዕትነት አይለፍህ እያሉ ወደ ጎንደር እየመጡ ብዙ ሰማዕታት ሆነዋል። አሁን ምህላ ጸሎት ምን ይዝበቱ ሜዳ ላይ የሰማዕታት ጎዳና ያኔ ቆባስጥል የሚባለውን ታውቃላችሁ? ቢገድል ቢገድል ቢጨፈጭፍ አያልቁም። እኛ አባቶች መነኮሳቱ፣ ካህናቱ። አሁን እዚህ ቆባስጥል ከምትባለው ተክልዬ ላይ ያለች በራለች። ከዛ ላይ ቁሙና ጠምጣሚና ቆብ ያደረገ እንዳታስገቡ አላልቃሉ፣ ደከመናል። አሁን እኛ አባቶች ደግሞ ያነ ክብር እንዳይቀርባቸው እሻሹን ከወዲያ አውልቆ ቆቡን አውልቆ እንትኑ በዛች ግብት ሲለበሩ ጥልቅ እኔ የክርስቶስ ባሪያ ድንግል ሙሽራ ነኝ አንተ ርኩስ ይሉታል። ኋላ ልጅየው ፋሲል አቤቱ ፋሲል ተው አንተ ሰው ተው፣ የእነዚህ ክርስቲያኖች ግፍ ማት ያመጣል፣ ተው ተው ይለው አይሰማል። ከዕለታት አንድ ቀን ምላሱ ተጎለጎለና ከዚህ እንደ እናቶቻችን ጡት ከዚህ ከደረቱ ላይ ወጥቶ ወደቀ። የዚች እናት እንባም ትገስጸው ነበረ ቀረባ ፊት ለፊት ነው የሚለው። ዝም ብሎ አይደለም ቅድስና የተገኘው። ጽላት መቀረጽ ቅድስት ቅዱስ ብፅዕት ዝም ብሎ አይደለም የሚገኘው። ጾሙ፣ ጸሎቱ፣ ንጽህናው፣ ቅድስናው፣ አስራት በኩራት ቀዳሚያቱ እንዳለ ሆኖ ድፍረት የሴት አርበኛ ፍጥጥ ያለ ለክርስትናው መጥቶ ተርስ ይሄው አንገቴ የሚሉ እናቶች የእነሱ ልጆች እኮ ነን። አሁን ጎንደር ታሪከኛ ናት። ምላሱ ተጎልጉሎ ሲወድቅ ልጁ ፋሲል ሕዝብ እየጨፈጨፍክ የተዋህዶ አምላክ ነው እንዲህ አደረገህ፣ እንዲሁ አባቴ ማን ያድንልኝ፣ ምን ልሁን፣ ምን ላድርግ አለና አባቶች ይጸልዩ ይመለሳል። የማህበረ ሥላሴ የታወቁት ባህታዊ አባ አምደ ሥላሴ እየሰማችሁ ነው። የጭጊው ማርያም ባህታዊ ምእመነ ድንግል፣ የጎርጎራ ማርያም ደብረ ሲና አይደል የምትባል አባ መራዊ፣ ሶስቱ አባቶች ከገዳማቸው መነኮሳቱን ልብ በሉ፣ በሶስት ማዕዘን አባቶቻችን ትልቆቹ ተው መነኮሳቱን ይዘው አንደበቱ ተዘግቶ መልስ የለም፣ እንደ አብድ ውሻ ልጋጉ ይዝረበረባል። ይኸውልህ ጸሎት እንዲህ ነው የሚያንበረክክ። እስከ አፍንጫው ታጥቆ ነበር እኮ ፖርቹጋሎች ምናምን የሚባሉ ሁሉ መጥተው ነበር እኮ አላዳኑም፣ አይሆንለትም። ከእግዚአብሔር ጋር ታግሎ እንዲሁም ከእግዚአብሔር ጋር ተጣልቶ መውጫ ሜዳ አለ እንዴ? መውጫ ቀዳዳ አለ እንዴ? መሰወሪያ ዋሻ፣ የምንመክተው ጋሻ የለም። የምንወጣበት ገደል፣ የምንንጠለጠልበት ቅጠል የለም። ደንቀዝ ድረስ ተጓዙ አባቶቻችን። ደንቀዝ ሄዱና ልጅየውን አቤቶ ፋሲል ንገረው ለአባት ዝም ብለው አይደለም። ሶስት ሱባኤ በጾም በጸሎት በስግደት ሰነበቱ። እነዚህ ሶስት አባቶች መነኮሳቱን ተከታዮቻቸውን አባቶችን ይዘው ማለት ነው 21 ቀን ማለት ነው። ይሄ ሶስት ሱባኤ 7 7 3 ጊዜ 7 21 አይደል የሚመጣ? አዎ። ከዛ ቀረብ አሉና በል እንግዲህ ይመለሳል አንደበቱ፣ ግን መጀመሪያ እሱ ይናገራል። ምን ይሁን የእስክንድሪያ የተዋህዶ ቅድም የምንጠራው እዛ ነው የነበረ። አዎ ኢትዮጵያ ግፈኛ እኮ ናት አገሪቱ እኮ። ዛሬ ፓትርያርክ ልንሾም እግዚአብሔር ክብርና ምስጋና ይድረሰው። ኢትዮጵያ ጳጳስ አይሾምም እግዚአብሔር ይቆጣል የተባልን ቅኝ ግዢ ነው ስንገዛ የነበር። አሁን ግን እንደ ሰማይ ኮከብ አበዛን። ክብርና ምስጋና ለሱ ይሁን። አባቶችህን ለይ፣ አታግበስብስ። ወልደ አብ ወልደ ማርያም በተዋህዶ ከበረ የሚል አባት አትንኩብን። በእመቤታችን የሚመጣ ግን ይስተካከል ይስተካከል፣ በሽተኛ ነው። ውሃውን እየጠጡ ምንጩን አልፈልግም ማለት ምን ማለት ነው?
ምንጭቱ እኮ ፏ ብላ የሕይወት ውሃ የፈለቀባት ድንግል ማርያም እኮ ናት። ሞኝ መቼ ገባውና ጌታ ጌታ እኛ መቼ እረኛ ነው አለ ጌታ ያለ እሱንማ አጋንንትም እኮ በ10 ሰዓት ተሰብስቦ ያመሰግናል። ለምን ሊጸድቅ ብሎ አይደለም፣ ካላመሰገነ መሬት ስለማትሸከመው ነው። የአኩትጓ አጋንንት ለፈጣሪሆሙ ይላል እኮ። ተጽዕኖ አደረገ። ዓለሙን የማዳን ሌላ ነገር ቢፈልግ ቢፈልግ አጣ። እግዚአብሔር በቃ ምን ያመጣል? ምክንያተ ድኅን አንድና አንድ እናቱ ድንግል ማርያም ብቻ ሆነች ለዓለም። ክብርና ምስጋና ለእሱ ነው። ስላጣ በእሷ ነው ድህነት፣ በአንቺ ነው። መረጠ፣ አከበረ፣ እናቴ አላት። የሁሉ ፈጣሪ እናቴ ያላትን ዛሬ ይህ ግብስብሱ ታዲያ ምንድን ነው? በዛባት ምን አለባት? ምን ያለ ሞኝ ነው አያ። እንዲያው በጥምቀት በእመቤታችን የሚመጣ ሰው ባይን የሚመጣ ሰው ነው። ባይን አትችሉም አይደል? አትችልም። ባይን እንትን እቺ ትንሽ ብቅ ጠብ ብትል እሪ ነው የምንለው አይደል? በእመቤታችን የሚመጣ ደግሞ እንደዛ ነው። መጠበቅ፣ ማስጠበቅ፣ መከታተል ያስፈልጋል። እንክርዳድ እንዳይዘራብህ ማለት ነው። ይሄን ጠብቃ ነው ይሄን መዝገብ ያስመዘገበችው፣ ያው ታሪክ ያስመዘገበችው፣ ጽላት የተቀረጸላት፣ ቤተክርስቲያን የታነጸላት፣ ስዕል የተሳለላት፣ ገድል የተጻፈላት ዝም ብላ አይደለም፣ እያንቀላፋች አይደለም። ፋሲል ይንገስ፣ ተዋህዶ ኦርቶዶክስ ትመለስ፣ የምዕራባውያን ሃይማኖት ይርከስ ነው ያለው እኮ ገድሏን አንብቡት። እንዲያ ሲል ባረኩት። አባቶቻችን በሱባኤ እንደቆዩ፣ በስግደት በጸሎት እንደቆዩ ፈጣሪያቸውን ጠየቁ። ታምር ተሰራላቸው። ባረኩት። ተመልሶ የተጎለጎለ ምላሱ ወደ ውስጥ ተመለሰለት። አዎ፣ ይህች እናት ናት ፍጥጥ ብላ እንዲጋለጥም ሌላውም እንዲደፍር ያደረገችው። ከዛ በኋላ በዓለሙ እየዞረች ያልሰራችው ነገር የለም። ኢየሩሳሌም ወደ 12 ዓመት ቆይታለች። ሂጂ ወደ ሀገርሽ ተብላ ነው ስትሄድ ልጆቿ የመንፈስ ልጆቿ አብረው ይሄዳሉ። ከዚህ እመሙ እዛ አሁን ገዳሟ ካለው ስንዴ ይዛ ሄደች። ይታያታልና የሰው ስጋ የሚበሉ ሰዎች አሉ። ከዚያ ሲደርሱ እሷንም ሌሎችንም ሊቀራመቷቸው እስከ 40 ቀን ሳር አብልተው ነው የሚያርዷቸው እንደ በሬ አስረው 40 ቀን ሲሆን ሊበሉ ሲያወጡ፣ ተዉ እናንተ የእግዚአብሔርን ፍጥረት አትብሉ። ታዲያ ምን ልንበላ ነው እኛ? በአንድ ቀን ስንዴ ዘርታ ማታ ለዳቦ ያደረሰች እናት ናት። ክብርና ምስጋና ይድረሳት። ሰይጣን የሰው ስጋ በላዕተ ሥጋ ሰብእ ነው የሚላቸው። ሌላ ምግብ አልነበራቸውም። ሰውን ነው የሚበሉ የነበረው። አጋንንት በእነሱ አድሮ ሰው ይበላ ነበር። የጭራቅ የሚባለው ማለት ነው። ከዛ መሀል ለመሀል ገብታ እያሰቃዩት ያን ሁሉ ተሸክማ ሁሉን የሚያስችለኝ እግዚአብሔር ሁሉን ድል አደርገዋለሁ እንዳለው ሐዋርያው ቅዱስ ጳውሎስ፣ ምን እንብላ ታዲያ ምንድን ነው የምትዩ? ጠዋት ዘርታ ማታ ለዳቦ ይሄን ብሉ፣ እንዲህ እያደረጋችሁ ብሉ። ለእናንተ ለእኔና ለእናንተ የፈጠረ እግዚአብሔር ይሄ ነው ምግብ። አሳምና አስተምራ ስድስት ቤተ ክርስቲያን ተክላላቸው ነው የሄደችው። ስራዋ ቀላል ነገር አይደለም። ሲናገሩት ቀላል ይመስላል። ለዚህ ነው ላልምረው በርሽን አላስረግጠው ወደ አንቺ አልጠራው ላልምረው ያለ ለዚህ ነው። በመጨረሻ በሰይፍ ስትከለል ዛሬ የካቲት 29 መልአክ ነፍሷን ይዞ ሄደና ለ14 ቀን እዚያ ቆየች። ነፍሷ እየጎበኘች ገነትን ሲኦልን እያየች እያማለደች ተመልሳ አምጥቶ ከስጋዋ አዋሃደ መልአኩ። እንቅልፍ እንደተኛ ሰው ተነሳች።
ከዛ ነው ቃል ኪዳኑ። ታኅሳስ 16 ቅዳሴ ቤቷ የሚከበረው ሰንሰል ይለዋል። ይሄ ምንድን ነው? ሲሚዛ ዓርብ ቀን ጠዋት ጀምራ ማታ ጨረሰች። አሁን ያለችው ቤተ ክርስቲያን እስከ ምጽአት ለመታሰቢያ ለዝክረ ነገር ይሁንልሽ ተብሎ ቃል ኪዳን የተገባላት አለች። እሁድ ዕለት ዓርብ የተሰራችውን፣ ዓርብ የጨረሰችውን የሳር የእንጨት ቤት ቤተ ክርስቲያን እልፍ አእላፋት መላእክትን ይዞ፣ ቅድም መላእክት ይትለአኩኪ ሀልዩ ነው ስትሉ የነበራችሁ አባቶች፣ ቅድም ይዞ እናቱ ድንግል ማርያምን ይዞ እሁድ ከዛ ከገዳሟ ቦታው ተገኘ። ፈጣሪዋ ሲመጣ ያችን ቤተ መቅደሱ ሲከበር ቅዳሴ ቤቷን ሊያከብርላት ሊባርክላት ሲመጣ በአራት ማዕዘን ሰግዳለች። እየዞረ ሲባርካት እሷ ቤተ ክርስቲያኒቱ እንዲህ ዘንበል በምስራቅ ሆነ ስታይ ወደ ምስራቅ የዘነበለች ናት፣ የምትወድቅ ትመስላለች። በምዕራብ ሆነ ስታይ ወደ ምዕራብ እንዲህ ዘንበል ያለች ናት። በሰሜን ሆነ ስታይ ወደዚያው እንዲህ የሰገደች ናት። በዚህም ስታይ እንደዚህ በሁሉ ይህች ቤተ ክርስቲያንሽ እስከ ምጽአት ድረስ ሳትፈርስ ትኑርልሽ። እሳር ነው፣ እሳር ነው። ተመልከቱት። ዝጋው ጌታዬ፣ ስራ ላይ ነኝ በለው። ኧረ ጉድ። በዚያው እግረ መንገዱን ልንገራችሁ። እኛ የት ላይ ነው ያለነ? አሁን ከማን ቤት ነው ያለነ? ማን ጋር ነው የምንነጋገረው? ጸሎት ስንይዝ ማን ጋር ነው ስልክ እየተደዋወልን ያለ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አአትብ ገጽየ ስንል ቁጥር ነካን፣ ክው አለ። ከፈጣሪያችን ጆሮ ደረሰ። አቤት፣ ምን ላደርግልህ ትወዳለህ? አለቀ። እየተነጋገርን በመሀል ላይ ሰው ጋር መነጋገር አይገባም። ወይ silent ማድረግ ነው፣ ወይ መዝጋት ነው፣ ወይ ጥለህ መሄድ ነው። አኑረው መሄድ። ከእግዚአብሔር ጋር እየተነጋገርክ እንዲያውም መስመሩ በተቆረጠ ስልክ ብታነሳው አቤት የሚልህ የለም፣ የሚሰማ የለም። መሀል ላይ አውቆ ሰይጣን ያቋርጣል። እምቢ ማለት ነው። ታዲያ ቆየኝ አሁን ስዘጋበት አይ ቤተክርስቲያን ሆኖ ነው፣ ጸሎት ላይ ሆና ነው፣ ሆኖ ነው ብሎ ይገባዋል። እኛም ትተን ሌላውንም ደግሞ እንትን እንዳንል ብዬ ነው። ጌታዬ አለች። አቤት። ስሜን የጠራ፣ ገድሌን የጻፈ ያጻፈ፣ ሴት ልጁን ወንድ ልጁን በእኔ ስም የሰየመ፣ ቤተ ክርስቲያን ሲሰራ ጠጠር ጭንጫ ያቀበለ፣ ጭቃ የረገጠ፣ እንጨት የቆረጠ፣ ድንጋይ የፈለጠ፣ ለድሃ በእኔ ስም ያጎረሰ ያለበሰ፣ ቀዝቃዛ ውሃ እንኳ የሌለው ሲሆን ነው። አንተ ጠላ እያለህ ጠጅ እያለህ ውሃ ብትሰጥ ኪሳራ ነው የሚሆንብህ። ስለሌለህ ነው። እየሰማችሁ ነው። አንተ ጠጅን እየጠጣህ ለድሃ ውሃ ብሏልና መጽሐፍ ኪሳራ ነው፣ ይፈረድብሃል። አንተ ከሌለህ ነው ቀዝቃዛ ውሃ የተባለ። ለይተህ አይ ቀዝቃዛ ውሃ ብሏል አይደል ብለህ ስስተ ስጋ አድሮብህ አንተ ውስኪን እየጠጣህ ወይም ሌላውን እየጠጣህ ለድሃ ውሃ ብትል ኪሳራ ነው። ከሌለ ነው። የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ በሰው ልቡና ያልታሰበው ዋጋ ክፈለው አለ። ወዳጄ፣ ወሀብኩኪ ዘንተ ኪዳነ፣ ቅድም መነሻ ያደረግነው ይሄ ነው። እምሕር ለኪ እስከ 12 ትውልድ፣ እስከ 12 ትውልድ ምሬልሻለሁ። ስምሽን የጠራ የአንቺ ቤተ ክርስቲያን ስምሽ ከስሜ ጋር አንድ ሆኗል። የአንቺ ቤተ ክርስቲያን በተተከለበት ጽላትሽ በተቀረጸበት መጥቶ ስጋዬን ደሜን የተቀበለው ሁሉ የደይንን ጢሷን አያያትም አለ። የገሃነምን ጭሷን አያያትም። መናፍቃን የአንቺ ስም በተጠራበት አይቀርቡም። ገድሏን እየፈለጋችሁ እየገዛችሁ በገዳሙ አለ፣ ተጠቀሙበት። አጋንንት እንስሳት ያላቸው ሰዎች እንስሳት የሚያጠፋ አጋንንት እኛን ለማስቸገር ስለሆነ እንኳን ሰውን ከብቱን አይነካም። ባለቃል ኪዳን ናት። ይሄ መናፍቅ ከቦታሽን አይረግጠውም ገዳምሽን። ጎንደርን ሲያቃጥል የለመደ ወደ እሷ ገዳም ሄደ።
መምጣቱን ጠላት መምጣቱን ሲሰሙ የገዳሙ አበምኔት አይ የእናቴ ገዳም ርኩሳን መናፍቃን እግር ሊረግጣት አይገባም፣ እኔ ታርጄ ነው መጀመሪያ አለና ደንበሩ ላይ ሄዶ ቆያቸው። እኛን መሮጥ ነው አይደል? መሸሽ ነው። እሱ ግን ወደሚመጡት መስዋዕት ለመሆን እንደ እናቱ ይሄደ። ምንድነው አንተ ቄስ አለው። እኔ እመ ሙዕዝ ስሟ መጀመሪያ ሙዚት ጣፋጭ የዓለም ስሟ ከእናት ከአባቷ ገዳሟም እመ ሙዕዝ ነው የሚባለው። አዎ። ኋላ ቆይቶ የክርስትና ስሟ ፍቅርተ ክርስቶስ፣ አዎ፣ ፍቅርተ ክርስቶስ ተባለች። የእሷን ገዳም ልትነካ በእግርህ ልትረግጣት አፈሯ ልትነካ አልተፈቀደልህምና እዛው ቁም አሉ። ከእርሱ ጋር ኃይለ እግዚአብሔር ነበረና የእናቱ በረከት አለና ሙሽሽ አለ፣ እንደ በረዶ ሙሽሽ አለ፣ ቀዘቀዘ፣ እንደ ቅቤ ቀለጠ፣ እንደ ጨረጨው ማማ እዛው ላይ። ያ ሁሉ ሰራዊት እኮ ነው። ኧረ እዚህ ክርስቶስ አለች እዚህ ሰው ጋር አለና የቀድሞ ብር ወደ 70 ነው ብር ሸልሞ ተመልሶ ይሄዳል። አልረገጣትም የእሷን ገዳም። ለዚህ ነው መናፍቃን አይደፍሯትም። ገድሏም በሚያነብም ሰው ቡዳ አይደርስም። ቡዳ የዛው ዘር ስለሆነ እንግዲህ እንኳን አይደለም በዓመት በአውደ ዓመት በክብረ በዓለ ዕረፍቷ ይቅርና በየወሩ እየመጣችሁ አስቀድሱ። በረከተ ደጃፋችሁ ሲታፈስ ተኝቶ ማንቀላፋት እንዳለመታደል ነው። ምንድነው እንድትሉ እንግዳ ነገር ነውና እንዳትሉ በመግቢያ ይቀደሳል፣ ትምህርት ይሰጣል፣ ኪዳኑ በመግቢያ ይደርሳል። ማናት ዛሬ እናቴ ናት ለካ ብለን እንድንገሰግስ ነው። ሌላው ታሞ በሕመም ዳኛ ባልጋ ቁራኛ ያለው ወገን የእናቱ የድንግል ማርያምን ታምር እንዲሰማ ነው፣ እንዲሰማ ነው። ቃሉን ሲሰማ ይጽናናል። ለተርእዮ ለውዳሴ ከንቱ አይደለም። አንዳንድ ሞኝ ደግሞ ኧረ ደነቆርነ፣ ደነቆረ ድንጋይ ቀርቅረው ጆሮ። የእግዚአብሔር ቃል ያስጠላል እንዴ? ሰይጣን ይጠላዋል እኮ፣ ስለሚያንገበግበው ይጠላዋል። መብራቱ ደወሉ ስራ ስላለው ነው ላጋንንት፣ ከበሮው ስራ ስላለው ነው ላጋንንት፣ ዝም ብሎ አይደለም። አይነ ስውር አጋንንት አለ፣ ልቡሰ ሥጋ አጋንንት አይነ ስውር እማያይ፣ እሱን ለማራቅ ደወል ይደወላል። መጀመሪያ ቆማጣ አለ፣ እውር ሆኖ ቆማጣ አለ። በቂጡ እየተንፏቀቀ 40 ክንድ እልም ብሎ ከማይሰማው ነው የሚደርሰው። ደወሉ ሲደወል ዝም ብሎ አይደለም፣ እሱን ለማራቅ ነው። ደንቆሮ አጋንንት አለ። እየሰማችሁ ነው። መብራት የሚያስፈልገው ለዛ ነው። ሲበራበት ደንቆሮ ነው። ደወሉን አይሰማውም፣ ከበሮውን አይሰማውም። ትጋጫለህ፣ ደንብሮ ይጥልሃል፣ እንደሱ ደንቆሮ ያደርግሃል፣ እውር ያደርግሃል፣ ይመጣል። ስለዚህ መቅደም ያለበት ደወሉ ነው። ለማያዩት ደግሞ ለማይሰሙት ደግሞ መብራቱ አለ። ሲበራብን ይላል። አብሩ መብራት ይብራ የሚባለው ለቤተክርስቲያን ይብዛላት የሚባለው እንዲያው ለእይታ አይደለም። እንዲያው ለማይጠቅም እኮ እዛ ላይ ኮከብ መስሏል። ሞኛቱን ጨለማ የሆነውን እነዚህ ያደረጉልህ ስትሄድ ነፍስህ በብርሃን ራሷ በርታ እንድትሄድልህ የዚች እናት መቃብር መጨረሻ ልነግርህ ነው። ዛሬ አንቀላፋች ይላል። እንቅልፍ ነው የጻድቃን ሞት። ፍርግጥ የለ፣ ጣር የለ፣ ጋር የለ። ከገነት በመዓዛው ትትመሰጥ ነፍሴ፣ ነፍስ ከስጋ የምትለይ ጥሩ ሽታ መላእክት ያመጡና በይባቤ መላእክት በመዓዛ ገነት ሰራተኛንም በታች እንትን አበባዋ ላይ ጥልጥው ትላለች። ከዛው ዝም ብላ ድች ብላ እኮ ነው ተንጠልጥለው እነሱ በእነሱ ይንጠላጠል እንደዛቸው ነው ሹልክ የሚሉት ቅዱሳን ሲያልፉ። መጥቶ ተተከለ ይላል ብርሃን። አዎ፣ ወተተክለ አምደ ብርሃን ውስተ መቃብሪሃ ለእምነ ፍቅርተ ክርስቶስ ይላል። መጥቶ ተተከለ። ፍትሐቷ በጨለማው ሌላ መብራት ጧፍ ሻማ አልነበረም። የራሷ የተሰጣት መብራት በዛ ዳዊቱ ሲደገም አደረ ይላል። እንዲያ ብሎ ዝም አላለም። ከመቃብሯ ለ40 ቀን ይበራ ነበር። አንድ ተጠራጣሪ በዛሬው ዕለት እንዴ እቺ ሴት ደግሞ ምንድነው መብራት ምንድነው ሆኖ እስኪ ልንካውም ያቃጥል አያቃጥል፣ ይሄ ተጠራጣሪ አለ አይደል? የእሷን ቅዱስ አካል አስከሬኗን ማለት ነው እንዲህ ንክች ያደርገዋል ዛሬ ማለት ነው። ከትከሻው እስከ ጣቱ ቁምጥምጥ አለ። እሳት እረር እሳት የገባ ጅማት ሆኖ ቁጭ አለለት። ይሄ ተጠራጣሪ ጥሩ ነው። ለቅዱሳን የተሰጠውን እንትን መናቅ መጠራጠር በረከት ያሳጣል። እንደዚህ ተቀጥቷል ዛሬ ሰይጣን ያፈረበትም ነው። እስከ 40 ቀን ከመቃብሯ ብርሃኑ አልጠፋም ነበርና እስከ 12 ትውልድ ምሬልሻለሁ፣ ደስ ይበላችሁ። ከኋላ አሁን እኛ በፊት የሞቱ ሳያውቋት አንተ ልጅ የልጅ ልጅ መጥተህ እንዲያው የወገኖችን ነፍስ አደራ ስትል ተመልሶ መካን ቢሆን ያልወለደ ቢሆን ወደ ኋላ ተመልሶ 12 ከሲኦል ያወጣላታል። ክብርና ምስጋና ለእሱ ይሁን። ታወጣለች። ማህበር ጠጡ ወጣት ልጅ ወንድሞቻችን የጉዞ ማህበር አድርጉላት። እንደ ቅድስት አርሴምዬ እናቶቻችን ብዙ ስራ ሰርተው አዳፍነናቸው። ይሄ ነው እዛች ቅድስት አርሴምዬ እዚህ የበረከት እናቴ እኮ የሴት አርበኛ መታንደፈድፍልህ እንዲህ ይላል ሰይጣን። ልንገርህ ወዳጄ፣ እመቤቴ ቅን አይደለች የዋ እሷ ትሻለኛለች፣ ለእሳቲቱ እንዳትሰጩኝ ነው የሚለው። ምን ይላል መሰል ስታናግረው፣ እች እኮ ቆራጥ ናት፣ ለራሷ ሕይወት ያላዘነች ለእኔ ልታዝንልኝ ነው ይላል። አያችሁ፣ እመቤቴ ደግሞ ምን ትላለች? አሳልፌ ነው የምሰጥህ ለቆራጧ፣ አሳልፌ ነው የምሰጥህ ትለዋለች። እችም እናት እንደዚህ ነው፣ ሕይወቷን ገብራበታለች በሰይፍ። ስለዚህ ሞኝ አንሁን፣ ሰነፎች አንሁን። ቦታ አለ ብትጠይቁን የማህበር የምትጠጡበት ፀሐይ ላይ ዝናብ ላይ ጠጡ አትባሉ። እንደ ሰንበት የሰንበታቱ ትልቅ እንሰጣቸዋለን። የጉዞ መንፈሳዊ የጽዋ ማህበር ከዛሬ ጀምራችሁ መስርቱ። በተለይ እናቶቻችን ጽዋ አቋቁሙ። እስኪ እጅ ልይ የሰማይ ተወዳጅ ማን ነው? እኔ እጠጣለሁ እዚች ቦታው እየመጣሁ በወር በወር የሚል ጉድፈላ ዘንድሮ እኔ የለሁም የሚሉ የምትሉ ናችሁ። ፈራኋችሁ። እስኪ ከፍ አድርገው እጅ እስኪ ሌላ ኧረ አጨብጭቡለት። ይሄ ቀደማቸው የበረከት እናንተ ፈሪዎች ናችሁ። በረከት ሲመጣ ከወንድ ይኸው እጃ የለም። እስኪ እሺ፣ የኔ አባት እዛ የቆመ ወንድሜ ግርም ነው። አራት ሴት እስካሁን የለም። ኧረ እንዲያውም እኔ እንዲያውም ሴቶቹ ናችሁ ግንፍል ብላችሁ የምትነሱ። አንዲት እናት እዛ ላይ ለምን እኔም እኮ እሷ ሴት ናት አይደል? እኔም እኮ ቢያንስ ቢያንስ እንዲያው በጽዋ በማህበር የእሷን እንግዳ የሆኑትን መርዳት አለብኝ። ድሀ ቤተ ክርስቲያን መርዳት አለብኝ። በገጠር ያለችውን በአንድ ላይ ሆነን አትሉም? እያሳየናችሁ ነው። እንግዲህ የምክሩ ተጠቃሚ እኛ ካደረስነው ወደ እናንተ ጆሮ ሰምታችኋል፣ ሰምተሻል ይላል አይደል? ዛሬ ወጣት ሰምተሃል ይላል። ራሱ አሁን ፈልስፎት እንዳይመስል ተብለ ዘተብለ ሰማዕክሙ ዘተብህለ ለቀደምትክሙ ያለውን አምላካዊ ቃል አንስተህ ነው፣ ዝም ብለህ አይደለም። እዚች ቤተክርስቲያን ነው ለቀደሙ አባቶች የተባለውን ሰምተሃል። አትግደል፣ አታመንዝር፣ አትስረቅ፣ አፍቅሩ ጸላእተክሙ። እኔ ግን ምላቸው ጠላታችሁን ውደዱ፣ አልብሱ፣ አጉርሱ እላቸዋለሁ። እንኳን ልትጠሉ ልትገሉ፣ ቅድም የገደለውን መግደል፣ ዓይን ያጠፋውን ዓይኑ ይጥፋ፣ ጥርስ የወለቀው ጥርስ ይውለቅ ነበር። እኔ ግን አፍቅሩ ጸላእተክሙ፣ ይህን ቢመታ ይመለስለት ነው የምላችሁ። ሰምታችኋል የተባለ እዚህ ነው። ሲያዳግም አውቆ ሲያሾፍ ምን ያህል ሰምተሃል ይላላል፣ ሰምተሻል። ይሄ ነው፣ ዝም ብሎ አይደለም። ቤተ ክርስቲያኒቱ ነው ቋንቋውን የሚወሰድ ነው ለማለት ፈልጌ ነው። እንግዲህ የእናታችን በረከት ያሳድርብን። ለዚህ አባት እየሰበሰባችሁ ነው። በጣም ጥሩ። ወደዚህ አምጡና ቆጥራችሁ አስረክቡልን።
ስጦታችሁን ማህሌታችሁን አባቶቻችን በቀለመ ወርቅ በአምደ ወርቅ ይጻፍልን። ሀገሩን ከጥፋት ጨምርልኝ።